አገር ይስማ የ80 ባለቤቴ። እሺ፣ እዚሁ ነኝ። ውጪ ተብለሻል እኮ። ተያይዘው ሂዱ ወራዶች።
እቺ በተለይ አዳነች አቤቤ የምትባለው እቺ ክፉ የክፋት ጥግ አዲስ አበባ ውስጥ አይመለከታትም። እንደምንም ብለህ ሞተ ተሟሙተ ከአዲስ አበባ ነቅላችሁ አውጧት። ብትችሉ በቅርብ ርቀት ተከታተሏት። በቅርብ ርቀት።
አሁን ነው፣ አሁን ነው፣ አሁን ይሮሰታል፣ አሁን ይሮሰታል።
እኔ የምልህ ዳኒ።
ይሮሰት ይሮሰት።
ምነው አፈላ አፈላ እኮ።
አፈላ።
አፈላ።
አፍላላ እንዴ እኮ ጥረቱ ራሱ እርግብ ይጋልባል እኮ ይሄ ልጅ እኮ።
ተሳስቶ እየተራመደ አልጋ ስር ይገባል።
እኔ መርዬ ዳኒን ከሚወልዱ ፋዘርየው አጠር ያለች መድብል ቢያሳትሙ ይሻላል።
ዳኒ መድብል። ስማ፣ እኔ ግን ያሳዝነኛል ዳኒ።
እንዴት?
ከእንቅልፉ እኮ አይነሳም።
እንዴት?
ቀና ነው የሚለው። አባ ቀና።
ዳንኤል እኮ አልነበረም ስሙ። አጠር ከማሉ የተነሳ ዳንቴል ነበር ስሙ። እቺ ሶፋ ላይ የምትደረገው ዳንቴል።
አንተ ዳንቴል።
አምባሻ አምባሻ ከፈር ያድርጉ።
ስማ።
Roast ነው ይኸውልህ። እንዴ!
ዳኒ እግሩን ሲያስጠርግ፣ ጫማውን ሲያስጠርግ እግሩን እንዲሰቅሎ እኮ ነው።
ባሌ ዳንሰር። ኧረ ዳጊ ይብቃት። ያለቅሳል፣ ያለቅሳል።
እንጨምራለን። አታፍሉ።
ያለቅሳል። አዎ።
እንዴ ቻው በቃ።
እናንተ እንደምትሉት ልጅሽ ቆሞ መጥባት ይችላል ብላችሁኛል። እሱም አንዱ ጥቅም ነው። ብዙ አይነት ነገር አለ እና ሰዎች ብር ከፍለው የሚያገኙት ነገር ነው። እኔ በተፈጥሮ የተሰጠኝ ሰው ወደዋለሁ። እሺ። ሙሉ አዲስ አበባን ያጠባል። አዲስ አበባን ብቻ ሙሉ ኢትዮጵያ ማጥባት የሚችል ጡት ነው ያለኝ። አይ ነው ወደዋለሁ። ነው የምወደው። እሺ፣ ያው ሙሉ አዲስ አበባን ያጠባል። እንደ ከምሬ ነው። ምንም አትመጻደቂ ምናምን የሚባል ነገር የለም። ጌታ እንግዲህ ሰዎች ከፍለው የሚያገኙትን ነገር እኔ እግዚአብሔር ከሰጠኝስ ቂጥም ሰጦኛል፣ ጡትም ሰጦኛል፣ መልክም ሰጦኛል፣ ጸባይ አለኝ፣ ሙያ አለኝ። ሰው ሁሉን ነገር አሟልቶ የሰጠኝ እና ተመስገን ጌታ። ታውቃላችሁ እኔ ማለት ነው ጡትና ቂጥ ባይኖረኝ surgery ይሰራ ነበር፣ አሰራ ነበር። ያወዳሉ በጣም።
እድል የሆነና የጭንቄ መከራ አልመሰገንም ምን ጥሩ ብሰራ ናዎ የኔ እድል ሞኝ ነው ተላላ እኔ በለፋሁት።
ክፍታፍ ተለመንን አትምጣ። አንተ ወተታ ቆይ ልታደለ ኧረ በሞትክ ታደለ ግን ለምን ኮንዶም ረሳክ? አባት ችል አንተም ችል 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 አልፎ ወይ ታደለ አራቀው። አንተ ሼዳበል ታደለ ደግሞ የተጻፈበትን ጊዜ አንተ ስትወለድ ነው። እንደዚህ ከሆነ ሁለተኛ ተስፈን ወይ ጉድ።
ደረጀ ማለት ኮርና ራሱ መጥቶ ራሱ ሄዶ ነው እንደገና የሚያገባው። ያለባቸው ባህሪ ምንድን ነው? ያጠቃል። መጨረሻ ላይ አጥቅቶ አጥቅቶ ጠይቆ ነው በረኛን የሚያገባው። የኔ ወንድም ቤት ይሻልሃል፣ አትቀየመኝ፣ ቤቱ ጋር ነው። አረጋኸኝ ማለት ማጋነን አይሆንብኝና እያንዳንዱ ተጫዋች እኛ ጋር ሰነፍ የሚባል ተጫዋች የለም። አረጋኸኝ ማለት ሪጎሬ በቴስታ የሚያገባ ሰው ነው።
ማጅራቴ ላይ ነው የታረዱ። ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ።
ይሄ ነው የገደለኝ። ይኸው I'm bleeding፣ evidence አለ። ይሄ ውሰዱልኝ።
ሰላም ጤና ይስጥልን ተማሪዎች። ዛሬ የምንማረው የትምህርታችን ርዕስ ስለ እጽዋት የአተነፋፈስ ዘይቤ ነው።
አንተ ቅሌታ እጽዋት ይተነፍሳል ነው የምትለኝ?
አዎ፣ እጽዋቶች ይተነፍሳሉ።
እንኳን እጽዋት እንስሳት መተንፈሳቸውን እንኳን እጠራጠር። ስለ እጽዋት ከኛ በላይ አውቀው ነው እንደ አንተ? እኔ ከልጅነት እስከ እውቀት ከማሳ ውስጥ ያልወጣሁ፣ አንድ ገብስ መሃል፣ አንድ እንሰት መሃል፣ አንድ በቆሎ መሃል ተኝቼ ስውል አንድም ቀን አንድም እንሰት ተንፍሶብኝ አያውቅም። ወይስ ለአንተ ለብቻ የጠራ ነው የምተነፍስብህ? አንተማ በዚህ ሁኔታ ከቀጠልክ ገና እጽዋት ይዋለዳል ምናምን ትላለህ።
Well, I'm going the point። እኔም ወደ ነጥቡ እየመጣሁልህ ነው። እጽዋት ይዋለዳል።
ይህንን እኮ ነው የፈራሁት። ተማሪዎች ዝም ትላላችሁ እንዴ? ዝም ትላላችሁ እንዴ? እንደዚህ ሲናገር። እሺ፣ እኔ አሁን ማስቀለኛ ጥያቄ አለኝ። በመልስ ነው በሰርግ ነው የሚጋቡት?
Well, ይሄ ceremony በእጽዋት ህይወት ውስጥ የለም። እጽዋቶች ከእጽዋት ይዳቀላሉ።
በድቃልነት ነው የምትለን? ያለ ጋብቻ ነው መዋለዱት ነው የምትለን? አንተ ምን አይነት ሰው ነህ? ቆይ።
አዎ፣ ለነሱ ያ ማለት ችግር የለውም።
ከጋብቻ በፊት የሚደረግ ግንኙነት ዝሙት እንደሆነ አታውቅም እንደ አንተ? ምን አይነት ባለጌ ሰው ነህ? በል አሁን ክብርን ጠብቅ፣ ክፍሉን ልቀቅና ውጣልን።
አይ፣ እንደዚህ አይሆንም። እኔ ያስተማርኩ ነው፣ እናንተ ተማሪ ናችሁ፣ ትማራላችሁ።
ይሄ ባለጌ አስተማሪ ነው። ስለ ግብረ ዝሙት ላስተምረን ነው የመጣው ዛሬ። እንዴት ከጋብቻ በፊት ግንኙነት ችግር የለም ይላል? ይሄ ባለጌ፣ ይሄ ባለጌ አስተማሪ አያችሁ አይደለም? ውጤታችንን በሙሉ ዞረ ዞረ አድርጋ አስቀመጠልን እኮ። በሱ ምክንያት እኛ ትምህርት ደግመን ልንማር ነው እንደዚህ ክፍል እና እኔማ በቃ በቆንጨራ አንገቱን እንበለዋል፣ አንላቀውም። ህግ የሌለ ሀገር መሰላችሁ እንደ ዝም ብለን በቆንጨራ አንገቱ ማለት አለ እንደ ስል ለካ ደግሞ የፖሊስ ነገርም አለ። ምን ይሻላል? ምን ይሻላል? እኔ ቆንጆ ሀሳብ አለኝ። ምንድን ነው ሀሳብሽ? ቀጥይ። አስተማሪው ባለጌ አይደለም? ልክ ነሽ። በቆንጨራ አንገቱን እንበላውና ምን ሆኖ ነው ሞተው ስል ባባላዘር ነው ሞተው እንላለን።
ቀስ በቀስ እንቁላል
እንቁላል ይበስላል።
ልቀቂ! ልቀቀኝ!
እንቁላል ይበስላል።
ችድ በኢየሱስ።
ድሮም እኔ ሴት አይሆነኝም። ሴትና የሚያፈስ ጣራ አይሆነኝም። አንቺ አንተም ብዬ ነው እንጂ እንደ ጅራፍ ነበር የማጮህ።
ቀስ በቀስ እንቁላል በእግሩ
ይራመዳል።
አቤት ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
የጅብ ችኩል
ስጋ ያመልጠዋል።
ምንም በቃ knowledge የላትም።
ጉሮሮሽን ዘግቼልሽ እጄን ለመንግስት ነው የምሰጠው።